እሺ፣ እንግዲህ ወርቅ ልበስ ብለን ከካባው ጀምረናል። አሁን ደግሞ እንኳን ለዚህ አበቃህ የኔ ጌታ።
ወርቅ ልበሱ።
አሜን፣ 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 አሜን።
ወርቅ ያልብሳችሁ።
አሜን፣ አሜን።
ቁጭ በይ።
እሺ።
አዎ፣ መርቃቸው እስቲ ጋሽ፣ መርቀው።
ረጅም ዕድሜ ከጤና ጋር ጋሽ።
ወርቅ ያልብሳችሁ።
አሜን፣ አሜን፣
እግዚአብሔር ያስባችሁ ይብዛላችሁ።
አሜን፣ አሜን።
ሌላ ምንም
አሜን። እንኳን ለዚህ አበቃህ። በጣም ደስ ብሎናል።
Thank you. እሺ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላሙ ፍቅሩን ያብዛላችሁ እያልን በአዲስ ርዕሰ ቪዲዮ ተከስተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የተከበራችሁ አድማጭ ተመልካቾች፣ ቻናላችን ከተመቻችሁ subscribe በማድረግ እና እንዲሁም like፣ share፣ comment በማድረግ ቤተሰብ እንድትሆኑ በቅንነት እንጋብዛችኋለን። እናም የተከበራችሁ አድማጭ ተመልካቾች፣ እንግዲህ ዛሬ ይዤላችሁ የመጣሁት ታላላቅ አርቲስቶቻችን በቅርቡ ታመው እጅግ በጣም ከሞት እንደተረፉ አይተናል፣ ሰምተናል። እነዚህ አርቲስቶች እንግዲህ ያው እንደምታውቋቸው አርቲስት አሊ ቢራና እንዲሁም ደግሞ ጋሽ መሐመድ አህመድ ነበሩ። እናም እነዚህ ታላላቅ አርቲስቶች ከሞት ተርፈዋል። እግዚአብሔር እንኳን አተረፋቸው። በመጀመሪያ አርቲስት አሊ ቢራ ነበር የታመመው። ያው በጊዜውም እንግዲህ በታመመበት ሆስፒታልም እነ ጠቅላይ ሚኒስቴርም አብይ አህመድ በመሄድ እንግዲህ ጉብኝት አድርገውላቸዋል ማለት ነው። አሊ ቢራ ብዙ አሉባልታ ወሬዎች ተወርተውበታል። ሳይሞት ሞተ የማለት ማለት ነው። እና ብቻ ሰው እንዳወራው ቢሆን እጅግ በጣም በርካታ ነገሮች መፈጸም መደረግ ይችሉ ነበረ። ነገር ግን ሰው ቢያወራ ክፉም የተመኘ ክፉን ያገኛል፣ መልካም የተመኘ መልካሙን የዘራውን ሁሉም ያጭዳል እና እንደ ሰው ሳይሆን እንደ ፈጣሪ ቸርነት ከሆስፒታል አገግሞ ለቤቱ በቅቷል ማለት ነው፣ አሊ ቢራ ማለት ነው። እናም አርቲስት አሊ ቢራ በታመመ ጊዜ እንግዲህ የትዝታው ንጉስ ማህሙድ አህመድ ቤቱ ድረስ እነ ሳምሶን ጁፋርን አስከትሎ በመሄድ ጠይቆት ፈጣሪ እንዲምረው መልካም ምኞቱን ተመኝቶለት ተመልሷል በጊዜው ማለት ነው። እናም ከዛ በኋላ ያው አሊ ቢራ በመልካም ጤንነት እንደሚገኝ ሁላችንም አይተናል፣ ሰምተናል። ነገር ግን አርቲስት አሊ ቢራ ታሞ እንዳገገመ ወዲያው ጋሽ መሐሙድ እጅግ በጣም ይታመማሉ። ከዛም እንግዲህ እግዚአብሔር ፈቀደና የተሳካ ጥሩ ቀዶ ጥገና ተደርጎለት ቤቱ ገብቷል። እናም አሊ ቢራም እንግዲህ ባለቤቱንና ሳምሶን ጅፋርንም አስከትሎ ልክ ጋሽ መሐሙድ እንዳደረገው በመሄድ በመኖሪያ ቤቱ መልካሙን ሁሉ ተመኝቶለት፣ እናም እንግዲህ ይህንን አስመልክቶም አንዳንድ የቅርብ አርቲስቶች እንግዲህ የእነሱን ፈለግ የሚቀበሉ እንኳን እግዚአብሔር ማራችሁ በማለት እርስ በራስ የመጠያየቅና እንዲሁም ደግሞ ስጦታ የማበርከት ነገር አይተናል በሚዲያ ላይ ማለት ነው። ከዚህም መካከል እንግዲህ አርቲስት ጎሳዬ ተስፋዬ የሙያ አባቱን የሰጠውን በተከበረው የሙዚቃ ሙያቸው የዘመን ቅብብሎሽ አደራውን የሚረከብበት ነው። አብረው የዘፈኑት የርክክብ ዘፈንም ሁል ጊዜ ተወዳጅ ነው። እናም አርቲስት ጎሳዬ ተስፋዬ እንግዲህ ለጋሽ መሐሙድ አክብሮ በስጦታ መልክ እንግዲህ ጋቢ ማልበሱ ሁላችንም አይተነዋል። ታላቅ ሽማግሌን የማክበር ባህላችን ነው አጉልቶ የሚያሳየው። እጅግ በጣም ደስ የሚል ተግባር ነው። ምክንያቱም እንደዚህ አይነት ነገሮች በጣም እየተረሱ መጥተዋል ማለት ነው። እናም አርቲስት ጎሳዬ ተስፋዬ በመልካም ያኖረው ተግባር እግዚአብሔር በሰዓቱ ይከፍለዋል። ምክንያቱም መልካም ስራ መልሶ ይከፍላልና ለአንተም ለመላው ቤተሰብህ የደስታ የስኬት ዘመን እንዲሆንልህ እንመኛለን። ጋሽ መሐሙድም እንኳን እግዚአብሔር አተረፈህ፣ ከዚህ በኋላም ፈጣሪ ረጅም እድሜና ጤና እንዲሰጥህ ከልባችን እንመኛለን። የተከበራችሁ አድማጭ ተመልካቾች፣ እናም ጋሽ ማህሙድ እንግዲህ ከህመሙ አገግሞ በጥሩ ጤንነት ይገኛል። አሊ ቢራ እንግዲህ ቤተሰቦቹ ሰብስቦ በቤቱ ሂዶ ከጠየቀው ውጭም እንዲሁም ደግሞ በተጨማሪ ተወዳጁ አርቲስት ጎሳዬ ተስፋዬም እንዲሁ የጋቢ ስጦታ አበርክቶለታል። እጅግ በጣም ደስ የሚል ነገር ነው። ለሁለቱ የኢትዮጵያ እንቁዎች እንግዲህ እኛም የምንለው እግዚአብሔር እንኳን ማራችሁ፣ ረጅም እድሜ ጤና እንዲሰጣቸው ነው የምንመኘው። ውድና የተከበራችሁ የቻናል ቤተሰቦች፣ ይዤላችሁ የቀረብኩት የእስካሁን ቆይታ ይህን ይመስል ነበረ። ቪዲዮ እንዳስደስታችሁ ተስፋ አድርጋለሁ። ከተመቻችሁ share፣ like፣ comment፣ subscribe ማድረጋችሁን አትርሱ።
እናም በሌላ ደግሞ አዝናኝ ትምህርት አዘል ቁም ነገር ቪዲዮዎችን ይዤላችሁ ብቅ እስከምል ድረስ በያላችሁበት ሰላም ፍቅር ይብዛላችሁ እያልኩኝ እኔው ከወዲህ እለያችኋለሁ። በድጋሚ ሰላማችሁ ይብዛልኝ። መልካም ጊዜ።